ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ? በዛሬው መርሃ ግብራችን አዲስ ነገር ይዘንላችሁ ቀርበናል። ይህም ከሕክምና አገልግሎትና ከመድኃኒት አቅርቦት ጀርባ በሰው ልጆች ላይ የሚሰሩ ሸፍጦችና ቅሌቶች አሜሪካዊው የሕክምና ባለሙያና ጸሐፊ ኬቨን ትራውዲዮ ስላጋለጠው ሚስጥር የሚተነትን ፕሮግራም ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያ እትም ከ5 ሚሊየን በላይ ኮፒ ተሸጧል። ከዛም ባሻገር እጅግ በርካቶችን አነጋግሯል ይሄ መጽሐፍ። በተጨማሪም የዚህ መጽሐፍ ጸሐፊ በጻፈው መጽሐፍ የተነሳ ለ10 ዓመት በእስር ዘብጥያ ወርዷል። ይሄ ሰው አሜሪካዊ ሲሆን የሕክምና ባለሙያ ነው። ኬቨን ትራውዲዮ ይባላል። መጽሐፉ Natural Cures They Don't Want You to Know About ይላል። ይሄ መጽሐፍ በሕክምና ዙሪያ የሚደረጉ ሸፍጦችና ቅሌቶችን ያጋለጠ መጽሐፍ ነው። በተለይም ደግሞ ግዙፍ ከሆኑ የመድኃኒት ፋብሪካዎች ጀርባ ስላሉ የዓለማችን ቱጃሮችና የ FDA ሰዎች ማለትም Food and Drug Administration giant ከሆኑ የ pharmaceutical ሰዎች ጋር የጥቅም ግንኙነት አላቸው። ስለዚህ የእነሱ ጎል ገንዘብ የማግኘት ጉዳይ ብቻ ስለሆነ ሰው ከህመሙ ተፈወሰም አልተፈወሰም ግድ አይሰጣቸውም ይላል ይሄ ጸሐፊ። በተለይ ደግሞ FDA ማለት የምግብና የመድኃኒት አስተዳደር ሰዎች እውነቱን እያወቁ ማለፍ የሌለባቸውን መድኃኒቶች ሁሉ ያሳልፋሉ። እንዴት የሰው ልጅ በሰዎች ላይ የዚህን ያህል ይጨክናል ብሎ ያስቀምጣል። እንግዲህ የሰው ልጅ የተለያዩ የጤና ችግሮች አሉበት። ትልቅም ይሁን ትንሽ፣ የፖለቲካም ይሁን የሀገር መሪ ለጤናው ዋስትና መስጠት ግዴታ አለበት። ነገር ግን ዓለማችን ላይ ያሉ የመድኃኒትና የጤና ተቋማት ትልቅ ቁማርና ቅሌት እየሰሩ እንደሆነ በዚህ መጽሐፉ ይሄ ሰውዬ ጽፏል ማለት ነው። ይህንን ኬቨን ትራውዲዮ በመጽሐፉ ዓለም ሁሉ ይስማ ሲል አጋልጧል። ስለዚህ ጉዳይም በተለይም ጋዜጠኛ ወርቅ አፈራው አሰፋ ደግሞ በጥቂቱ ነገር ግን በጥልቀት ተንትኖታል። እንግዲህ ትራውዲዮ እዚህ ላይ Natural Cures They Don't Want You to Know About የሚለው መጽሐፉ ላይ ሊነግረን የፈለገው ምንድን ነው ስንል ከዓለም የተደበቀ እውነታ አለ ነው የሚለው። በሕክምናው ዓለም የሚሰራው ቅሌት ይፋ አልሆነም። ይሄ ደግሞ ይፋ መሆን አለበት። ሕዝብ በተቻለው መጠን በዛ ጉዳይ ላይ እውቀት እንዲኖረው ያስፈልጋል ብሎ የሚያምን ሰው ነው። የኬቨን ትራውዲዮ መከራከሪያው ምንድን ነው? የሕክምና ቅሌቱን ሲያነሳ ከመቼውም ጊዜ በላይ ይላል አሁን ዓለም ሰልጥናለች፣ ዘምናለች የተባለበት ጊዜ ላይ ነው የምንኖረው። በተለይ ደግሞ በሕክምናው ዓለም የተሻለ የመድኃኒት አቅርቦት፣ የተሻለ የሕክምና መሳሪያዎችና ቁሳቁሶች አቅርቦት ያለበት ጊዜ ላይ ነው ያለነው። ይሄ የሆነ ግን የምንመለከተው ተግባር ደግሞ ወደ መሬት የወረደ የዛ ተቃራኒ ነው። ወደ መሬት ወርዶ የምናየው የሕክምናው አቅርቦት በተሻሻለ መጠን የሰው ልጆች የጤና ሁኔታ፣ የጤና ዋስትና የተሻለ ሆኖ መገኘት ሲኖርበት፣ ነገር ግን አውሮፓና አሜሪካ ላይ ስንመጣ አማካይ የህይወት ዘመን ስንት እንደሆነ ይነግረናል። አፍሪካም ጋም ስንመጣ average ኡን ስናይ ስንት እንደሆነ ይነግረናል። የእኛን ሀገር ደግሞ የኢትዮጵያን ስናየው ቀደም ባለው ጊዜ አያቶቻችን፣ ቅድመ አያቶቻችን በርካታ እድሜ ይኖሩ እንደነበረ ይታወቃል። 90ና 120 ዓመት ድረስ የሚኖሩ ነበረ። ያኔ የሕክምና አቅርቦቱ አልነበረም። መድኃኒት እንዳሁኑ በብዛት አይገኝም ነበረ እና አሁን logically ስንመለከተው የጤና አቅርቦቱ በተሻሻለበት ወቅት የሰው ልጆች እድሜ መጨመር አለበት እንጂ የበለጠ መቀነስ የለበትም ባይ ነው ይሄ ሰው ማለት ነው። ኢትዮጵያ ውስጥ በቅርቡ በተደረጉ ጥናቶች እንደሚያመለክተው average life span ኑ ማለት ነው የሚያመለክተው እየቀነሰ እንጂ እየጨመረ አይደለም ያለው ማለት ነው። እና ጸሐፊው እንደሚለው ይሄ የሕክምና አንዱ ቅሌት ማሳያ ነው ይላል፣ ታማሚ መብዛቱ ማለት ነው። ምክንያቱም መድኃኒት ላይ ነው እንግዲህ include natural cures for more than 50 specific disease ይላል። ምክንያቱም መድኃኒት ላይ ያለው እንግዲህ including natural cures for more than 50 specific disease ይላል። ከ50 በላይ ለሆኑ በሽታዎች natural cures አለ ብሎ የሚያምን ሰው ነው። በተፈጥሮ መከላከል እንችላለን በሽታን ነው የሚለው እሱ። ይሄንን እውነት ከዓለም ሕዝብ እንዲደበቅ ይፈልጋሉ። ይሄ የዚህ company ባለቤቶችና የመድኃኒቱ አምራቾች፣ የሕክምናው ላይ ያሉ ባለሙያዎች ይሄ 50% የሰው ልጅ የመከላከል ሰውነቱ የመከላከል አቅም እንዳለው ከዓለም ሕዝብ እንዲደበቅ ይፈልጋሉ ነው የሚለው። ምክንያቱም ያንን ዓለማት ካወቀ የሕክምናው ዓለም፣ የሕክምናው ኢንዱስትሪ ቢዝነሱን ሊያጣ ነው ማለት ነው። ማለት in trillion የሚያንቀሳቅሱት የሚያገኙት ገቢ ሊቀንስባቸው ነው፣ ሰዎች ጤነኛ ሆነው በራሳቸው በሽታን ተቆጣጥረው ከኖሩ ማለት ነው። ስለዚህ ጸሐፊው እንደሚለው በእኛ በሽታ ላይ ቢዝነስ ይሰራል ነው ትልቁ ግባቸው ማለት ነው። ስለዚህ እሱ ብቻ አይደለም፣ የኬቨን ትራውሊዮ አባባል ደግሞ Fortune Magazine ም ይህንን ሀሳቡን ይደግፈዋል እና Fortune Magazine የሚለው የሕክምናው ሳይንስ ውጤት አልባ እየሆነ ነው ሲል ቃል በቃል አስቀምጧል። "Medical science is falling" ይላል ቃል በቃል። ይህንን የኬቨን ትራውሊዮን ሀሳብ Fortune Magazine ይደግፈዋል ማለት ነው። ስለዚህ ደባውን የሚፈጽሙት እነማን ናቸው? ምንድን ነው ደባው የሚለውን በዝርዝር ስናይ ዋናው ነገር የሰው ልጆች መዳን ሲገባቸው የሕክምናው ኢንዱስትሪ ውስጥ ያሉት ሰዎች ግን እንዲድኑ አይፈልጉም። ጤና ለሰው ልጅ እጅግ በጣም አስፈላጊ ነው። እነዚህ ሰዎች ደግሞ ምናልባትም ይህንን መጽሐፍ የጻፈው ግለሰብ የሕክምና ባለሙያ ነው እንግዲህ። ስለዚህ መረጃዎች በደንብ አሉት ይሄ ሰው። ለምንድን ነው ግን የሰው ልጆች እንዲድኑ የማይፈለገው ሲባል አንደኛ pharmaceutical ኢንዱስትሪው ትልቅ ትርፍ ላይ ያለ ኢንዱስትሪ ስለሆነ ያ ኢንዱስትሪ ደግሞ እንዴት እንደሚንቀሳቀስ ውስጥ ያሉት ሰዎች በደንብ ያውቁታል። ትልቁ የገቢ ምንጫቸው ነው ያ ፋብሪካ ማለት ነው። ትራዲዮ እንደሚለው እንደውም አንድ part አለ፣ "It is all about the money" ብሎ ነው የዘጋው ይህንን ማለት ነው። አንድ ታማሚ ከዳነ የ pharmaceutical firm ኦች አያስፈልጉትም ማለት ነው። ከዛም በኋላ እነዛ ፋብሪካዎች ሊቆሙ ነው፣ ሊዘጉ ነው ማለት ነው። ያ ደግሞ እንዲሆን አይፈልጉም። ምክንያቱም ትልቁ የገቢ ምንጫቸው ታማሚው ሕዝብ ስለሆነ በበሽታው ላይ ነው የሚነግዱት ማለት ነው። ስለዚህ የሰው ልጆች እንዲድኑ የማይፈለገው pharmaceutical firm ኦቹ እንዲቆሙ ስለማይፈለግ ሁልጊዜ ቢዝነሳቸውን run ያደርጋሉ እና ትርፍ ማግኘት ስላለባቸው ማለት ነው። ስለዚህ የመድኃኒት አምራች ድርጅቶች ገቢ እንዲኖራቸው ሲባል ሰዎች መድኃኒት እየገዙ ገንዘባቸውን ለነሱ መስጠት አለባቸው ማለት ነው። የእኛ ሀገር ፋርማሲስቶች እንኳን ልብ ብላችሁ ከሆነ የትኛውን ላድርግልህ ይሉናል። መድኃኒት ለመግዛት ወደ ፋርማሲ በምንሄድበት ጊዜ የጀርመኑ ነው ወይንስ የህንዱን ነው ይላሉ። የህንዱና የጀርመኑ ራሱ የዋጋው ልዩነቱ በጣም ትልቅ ነው ልብ ብላችሁ ከሆነ። ስለዚህ ደግሞ የመድኃኒት ፋብሪካዎች ፈንድ የሚያደርጉት እነ ዴቪድ ሮክፌለር ናቸው። በዓለማችን ላይ በጣም ቢሊዮነሮች ከብዙዎቹ ባለሀብቶችም ሆነ ትልቅ company ዎች ጀርባ ያሉት በጣም giant የሆኑ እነ ዴቪድ ሮክፌለር ናቸው ማለት ነው። እና ኬቨን ትራውዲዮ ሲያስቀምጥልን ለእነዚህ ቱጃሮች ወይንም የ company ው ባለቤቶች የሚሰራው መድኃኒት ግን እጅግ የተለያየ ነው። ለማህበረሰብ ሰርተው የሚያቀርቡትና ለራሳቸው በዛ ዙሪያ ላሉ ሰዎች የሚሰራው መድኃኒት በጣም ልዩነት አለው። እነዚህ ሰዎች በ90 ዓመታቸው እንደ 30ዎቹ እንዳለ ወጣት ጥንካሬያቸውም ከነሱ በላይ ነው ሲል ያስቀምጣል። ስለዚህ ለእነዚህ ሰዎች እና ለተራው ሕዝብ የሚሰሩ መድኃኒቶች ፍጹም የተለያዩ ናቸው ብሎ ያስቀምጣል ይሄ ጸሐፊ። ታማሚዎች እንዲያገግሙ እንጂ እንዲፈወሱ አይፈለግም፣ ምክንያቱም ቢዝነሳቸው እንዲቋረጥ ስለማይፈልጉ። ጸሐፊው ደግሞ እና ከሮክፌለር ሌላ ደግሞ ልክ እንደ ሮዝስቻይልድ ቤተሰቦች አይነቶቹም አሉ ከዚህ company ጀርባ። በነገራችን ላይ የሮክፌለር ማለት በፊት የነበሩ የዴቪድ ሮክፌለር empire ኦች ማለት ናቸው። ዘርማንዘሮቹ ነበሩ ይሄን ስራ የሚሰሩት። እየተወራረሰ ነው እንግዲህ ይሄ ስራ እዚህ የደረሰው። ዓለማችን ላይ እጅግ ሀብታም ቢሊዮነሮች ቢልደርበርግን ጨምሮ ከዚህ ጉዳይ ጀርባ አሉበት ብሎ እንግዲህ ይሄ ጸሐፊ ያስቀምጣል። ከነዚህ ሰዎችም እንደገና ደግሞ ጀርባ ማን አለ? ሄነሪ ኪሲንጀር አለ። ከነዚህ ሰዎች ጀርባ እንግዲህ ሄነሪ ኪሲንጀር ማለት አሜሪካዊ ዲፕሎማት የነበረ የጂኦፖለቲክስ አማካሪም ነው። እናም ደግሞ ሌላው ሪቻርድ ኒክሰን ነው። የውጭ ጉዳይ ሚኒስተር የነበረ ሰው ነው። ዓለም ላይ በጣም ትልቅ influential የነበረ ሰው ነው እና political adviser ም ነው፣ consultant ነው። ስለዚህ በርካታ ቦታዎች ላይ ሁነኛ የነበረ ተጽዕኖ ፈጣሪ የነበረ ሰው ነው። ይሄም ሰው አንድ ስብሰባ ላይ ምን ብሎ ተናግሯል? የስነ ምህዳሩ ቀውስ እየተባባሰ ስለመጣ፣ እንግዲህ ምን ማለት ነው? ይሄ ማለት የዓለም የህዝብ ቁጥር እየበዛ ነው። ስለዚህ የዓለም resource ለሁሉም ህዝብ መዳረስ ስለማይችል በቀን ይህን ያህል ህዝብ ማለቅ አለበት ብሎ ቃል በቃል በድፍረት የተናገረ ሰው ነው ይሄ ሰው። አንደኛ በመድኃኒቶች የዓለም ህዝብ እንዳይድን የሚፈለገው የዓለም ህዝብን ቁጥር ለመቀነስ ካላቸው ፍላጎት የተነሳ ነው። ሁለተኛው ደግሞ ለ pharmaceutical ኢንዱስትሪው ትልቅ የገቢ ምንጭ ስለሆነ የሰው ልጆች እንዲድኑ አይፈለግም። በእነዚህ በሁለት ነገሮች ማለት ነው። እንግዲህ በዓለማችን ታላላቅ የንግዱን ኢንዱስትሪ የሚያንቀሳቅሱት ከፍተኛ የመንግስት ስልጣን ያላቸው ሰዎች ናቸው። የዚህም ተቋም የጀርባ አጥንት ናቸው ለ company ው ማለት ነው፣ ለመድኃኒት አምራቹ። ሌላው ዓለም አቀፍ ተቋማትና በሀገራችን ያሉ ለማወቅ እስኪ ያህል የትኞቹ ናቸው ለሚለው ጥያቄ ጋዜጠኛው ተጠይቆ ይሄንን ማለት መጽሐፍ የትኞቹ ድርጅቶች መነሻ አድርጎ ነው የተጻፈው ይሄ መጽሐፍ የሚለውን ጥያቄ መልሷል ጋዜጠኛው። የመድኃኒቶቹ ፋብሪካዎች ስናነሳ በግንባር ቀደምትነት brand pharmaceutical firm ኦች አንደኛ ፒፋይዘር የሚባለው ነው። እሱን ጨምሮ በርካታ brand ትልልቅ ድርጅቶች አሉ። እንግዲህ እነዛ ድርጅቶች ለማን ምን ማምረት እንዳለባቸው ያውቃሉ። ለዚህም ነው በውጭው ዓለም የሚኖሩት ኢትዮጵያውያን እንኳን ማለት ቤተሰቦቻችን እዛ የቆዩ ኢትዮጵያውያን ይዘውት የሚመጡት መድኃኒቶችና ሀገራችን ኢትዮጵያ ውስጥ ደግሞ የምንገዛው መድኃኒት በጣም የሰፋ ልዩነት አለው። ልብ ብላችሁ ከሆነ ከዛ ቀጥታ ተገዝተው የሚመጡ ለራሳቸው ሀገር ዜጎች ስለሚሰሩት የበለጠ ፈዋሽነት አለው ማለት ነው። ለእያንዳንዱ ሀገር የሚሰሩ መድኃኒቶች በውስጣቸው ያሉት content ኦች በጣም ልዩነት አላቸው። ነገር ግን ግባቸውን ሰው ማዳን ከሆነ የሁሉም እኩል መሆን ነበረበት ሲሉ ደግሞ የዘርፉ ምሁራን ያነሳሉ። እርግጥ የእያንዳንዱ ሀገር የገንዘብ አቅምም ለየቅል ነው። ቢሆንም ግን መድኃኒቶቹ የማዳን አቅማቸው እኩል መሆን ነበረበት። አንደኛ የትልቅ ገቢ ምንጫቸው ነው። ሁለተኛ የትኛውም ሀገር ላይ income ኣቸው ብዙ እንደሆነ ያሰላሉ። ምክንያቱም target ኣቸው ማዳን መፈወስ ሳይሆን ማሻል ነው። ታማሚ እንዲያገግም ነው የሚፈልጉት። በዚህ ምክንያት ሁልጊዜም የዓለም ሕዝቦች የእነሱን ደጅ ይረግጣሉ ማለት ነው፣ ከህመማቸው ጨርሰው ስለማይድኑ። እነሱም ልክ ኬቨን ትራውዲዮ እንዳለው target ኣቸው ገንዘብ ስለሆነ ለሌላው ነገር ጉዳያቸው አይደለም ማለት ነው። አሁን ወደ ዋናው ነጥብ ስንመጣ ወደ ሀገራችን እንኳን በቅርቡ እየተስፋፉ ያሉ በሽታዎች ቀድሞ ግን ያልነበሩ የማናቃቸው ስማቸውን እንኳን ማለት ነው፣ እንደ ካንሰር የሆነ fabricated የሆኑ ህመሞች ደግሞ ልክ እንደ HIV እና እንደ ሰሞናችን ወረርሽኝ የመሳሰሉ በሽታዎች ማለት ነው። እንግዲህ fabricated የሚደረጉት እንደዚህ አይነት የህክምና መሳሪያ፣ ቁሳቁሶች፣ መድኃኒቶች እንዲሸጡ ነው ብሎ ነው ይሄ ሰው የሚያስቀምጠው ማለት ነው። እንግዲህ ስለዚህ ጉዳይ ጋዜጠኛ ወርቅ አፈራው ሲናገር ማለት ነው ማህበረሰቡ ጋር ያለው ግንዛቤ በ conspiracy theory ተለክፈዋል ወይ ይሉናል አንዳንዶቹ። ነገር ግን ይሄ የልክፍት ጉዳይ አይደለም። እኛ የምናውቀውን እውነትና መረጃ እናደርሳለን። የሚቀበል ይቀበላል፣ የማይቀበል ደግሞ መተው ይችላል ብሎ ነው የሚያስቀምጠው። እና ሁሉም ነገር conspiracy ሀሳብ ነው ብሎ ማሰብ በራሱም ተገቢ አይደለም። ከ10 እና ከ20 ዓመት በፊት conspiracy ሲወራና አሁን ሲወራ አንድ አይደለም። አሁን ህዝቡ እየገባው መጥቷል ብሎ ተናግሯል ጋዜጠኛ ወርቅ አፈራው ማለት ነው። ነገር ግን ነገሮች ስር ከሰደዱ በኋላ ነው ማህበረሰብ የሚቀበለው። መጀመሪያ ልክ እንደ አሉባልታ ነገር፣ እንደ ወሬ ነገር ነው የሚመስለው ህዝቡ። በበሽታ ከተጠቃና ነገሮች ሁሉ ከተባባሱ በኋላ ነው ያንን ነገር ወደ መቀበል፣ አሃ ለካ እንደዚህ ነው እንዴ ብሎ ወደ መቀበል የሚመጣው። ያ ደግሞ ዋጋ ያስከፍላል ይላል። እና አሁን እነዚህን ጉዳዮች ስናይ በሁለት ይከፈላሉ ብሎ ነው ያስቀመጠው ጋዜጠኛ ወርቅ አፈራው። አንደኛው ተላላፊ በሽታዎች ፋብሪካ ውስጥ fabricated እንደሆኑና የሚያምኑ መረጃ የሚሰጡ አካሎች እንዳሉ፣ አንዳንዶች ደግሞ አይደለም ብለው የሚከራከሩ እንዳሉ፣ እውነታው ግን አብዛኛውን የሕክምና ባለሙያ አዎ ልክ ነው በሚለው እንደሚስማማ ነው ይሄ ጋዜጠኛ የሚያስቀምጠው ማለት ነው። እንደ ሚዲያ ከሆነ ግን አሻሚ ነው ብሏል። የሚሆነው HIV ን ጨምሮ fabricated እንደሆኑ ብዙ ማስረጃዎች አሉ ማለት ነው። ነገር ግን ህዝቡ መቀበል ያለመቀበል መብቱ ነው። እኛ ግን የምናውቀውን እውነት ማስቀመጥ አለብን ሲል አስረግጦ ይናገራል። ሌላው ቢቀር የወቅቱ ወረርሽኝ ሲመጣና ከሱ ቀጥሎ ደግሞ የሚከሰተው ክትባቱ ሲመጣ በርካታ ውዥንብሮች ተከስተው እንደነበር ያው ሁላችንም የምናውቀው ነው። አንዳንዶች ክትባቱ cure አይደለም፣ የሰው ልጆችን ዘር ለመቀነስ ነው እያሉ ያወራሉ። ነገር ግን ዓለም አቀፍ ሚዲያዎች ደግሞ ይፋ ያወጧቸው እውነቶች አሉ። ዶክተሮቹም ከተከተቡ በኋላ በበሽታው ተይዘናል ሲሉ ምስክርነትን ሰጥተዋልና ሞትና የደም መርጋትም ያጋጠማቸው እንደዚህ አይነት ነገሮች ገጠመኞች ብቻ አሉ። እና ለዚህም ምንድነው የሚለው ጋዜጠኛው፣ እዚህ ላይ ጥያቄ ምልክት ማድረግ አለብህ፣ መመርመር አለብህ፣ እውነቱን ማውጣት አለብህ። አይደለም ብሎ ከመከራከር ምንድነው ወደሚለው ነገር እንትን ማለት ነው የተጻፉ ነገሮችን ማንበብ፣ ሌላ ሌላ ነገሮችንም መረጃዎችንም ማሰባሰብና ወደ ራስ ውሳኔ መምጣት የተሻለ ነው ብሎ ያስቀምጣል። እና እነዛ መድኃኒት ሲሰሩና ለሰው አገልግሎት ሲውሉ አሁን ባሉት በወረርሽኙ ማለት ነው በቂ ሙከራ ሳይደረግባቸው ነው ወይ የመጡት? ለምንድን ነው የጎንዮሽ ችግሮች በሰው ላይ እያደረሱ ያሉት? ሳይጠኑ ነው ወይ ለህዝብ የቀረቡት የሚል ጥያቄን ያስነሳል። ምክንያቱ ደግሞ በርካቶች እንግዲህ በዚህ ነገር የተነሳ ለችግር ተጋልጠዋል። እና ግልጽ ሊሆንልን የሚገባው ሕክምና ውስጥ ቅሌት አለ ነው። እንግዲህ ቅሌት አለ፣ አዎ ቅሌት አለ። ለምን አስፈለገ ሲባል ለራሳቸው ገንዘብ ማግኛ ሲባል የታመመ ሰው እንዲያገግም እንጂ እንዲድን አይፈልጉም። ምክንያቱም ህዝብ የሚድን እና የሚፈወስ ከሆነ ገንዘባቸው ይቆማል ማለት ነው። ትራውዲዮ እንዳለው "This is all about the money" ብሏል ማለት ነው። ኬቨን ትራውዲዮ ጥናቱን የሚያደረገው በአሜሪካ ላይ ነው እንግዲህ ይህን መጽሐፍ ማለት ነው። ከፍተኛ የመንግስት ኃላፊዎች ከዚህ ነገር ጀርባ እንዳሉ መጽሐፉ ላይ አስቀምጧል። ይሄ ጸሐፊ ኬቨን ትራውዲዮ ብዙ ጊዜ የሚቃወመውና ከብዙዎች ጋርም የሚጋጨው በተለይም ደግሞ ከ FDA ጋር ነው ማለት ነው። እንግዲህ የአሜሪካው FDA ማለት ነው፣ Food and Drug Administration ማለት ነው። እውነቱን እያወቁና ማለፍ የሌለባቸው መድኃኒቶች ሁሉ ያሳልፋሉ። እንደውም ትልቁ ችግር ያለው FDA ጋር ነው ብሎ የሚያምን ሰው ነው። የ FDA የሆኑ ሰዎች ደግሞ giant ከሆኑ የ pharmaceutical firm ኦች ጋር የጥቅም ግንኙነት አላቸው። ስለዚህ ጉዳያቸው አይደለም ብሎ ነው የሚያስቀምጠው። ማለፍ የሌለባቸው መድኃኒቶች አሉ፣ ነገር ግን እንዲያልፉና እውቅና እንዲሰጣቸው ይደረጋሉ። በህጉ መሰረት ግን እውቅና መሰጠት የለባቸውም ባይ ነው እንግዲህ ይሄ ጸሐፊ። ሌላው በመጽሐፉ ላይ የተካተተው የአሜሪካ የምክር ቤት አባላት ከ pharmaceutical firm ኦች ጋር ቀጥታ የሆነ ግንኙነት አላቸው። መድኃኒት አምራቾች መድኃኒት ያመርቱና ያም መድኃኒት ለጨረታ ያቀርቡታል። ቀድመው ጨረታውን የሚሳተፉት የአሜሪካ ምክር ቤት አባላት ናቸው። ምክንያቱም በእነሱ በኩል ስለሚያልፍ ምክር ቤቱ አጽድቆት ስለሆነ የሚሄደው ያ መረጃ ይደርሳቸዋል እና እነሱ ነጋዴዎች ናቸው ማለት ነው እንግዲህ በሌላ ቋንቋ። እንደውም ይሄ ሰው ስለ ቢል ክሊንተን ሲናገር፣ የቀድሞ የአሜሪካ ፕሬዚዳንት ቢል ክሊንተን ማለት ነው፣ መድኃኒቶችን በዓለም ላይ ኤክስፖርት እንደሚያደርግ ኬቨን ትራውዲዮ ይናገራል ማለት ነው። ስለኚህ ሰውም ሌላው ድብቅ ሚስጥራቸው ደግሞ ሜና ኤርፖርት ላይ የአልኮንስ ገዢ በነበሩበት ወቅት ሜና ኤርፖርት የሚገኘው አርካንሳስ ውስጥ ነው። እንግዲህ እዛ ቦታ ላይ ስልጣን ነበራቸው። ያ ቦታ ማለት ደግሞ drug የሚተላለፍበት ቦታ ነው። ሜና ኤርፖርት ላይ ማለት ነው። እዛ ነው የሚወርደው፣ በዛ በኩል ያልፋል። ያንን ነገር ቢል ክሊንተን ያውቁ ነበረ። ነገር ግን ከ drug ኡ ላይ ከሚገኘው ገንዘብ እሳቸውም ድርሻ ስለነበራቸው ያንን የወንጀል ድርጊት አይቃወሙትም ነበረ። ስለዚህ drug ላይ የማይቃወም ሰው መድኃኒት ላይ ይቃወማል ማለት ደግሞ አይቻልም። ምክንያቱም ጥቅሙ ስለሚያጓጓቸው ማለት ነው። ከ FDA ውጭ ደግሞ ኬቨን ክራውዲዮ የሚያነሳቸውና የሚቃወማቸው ለምሳሌ የአልዛይመር ማህበሮች አሉ። የአልዛይመር ማህበር ላይ የሚሰራ Academy of Neurology፣ Academy of የአሜሪካ ማለት ይሄ የአሜሪካ የልብ ህመምተኞች ማህበር፣ የአሜሪካ የስኳር ህመምተኞች ማህበር፣ እነዚህ ሁሉ በህክምናው ቅሌት ውስጥ ይሳተፋሉ ብሎ ይናገራል ይሄ ሰው ማለት ነው በመጽሐፉ። ምክንያቱም ትልቁ ነገር ምንድነው? እነዚህ ሁሉ ማህበር የሚባሉት ከአምራቾቹ ብቻ ሳይሆን ከሻጮቹ ጋርም ኔትወርክ ወይም የቢዝነስ ትስስር ስላላቸው ነው ብሎ ትራውዲዮ ያስቀምጣል ማለት ነው። ያም ስለሆነ ነው giant የሆነ አንድነት ስላላቸው ምንም ማድረግ አይቻልም። ሌላው ቢቀር ኮካኮላ በህፃናቶች ላይ የሚያደርሰው ተጽዕኖ በ official የታወቀና ኮካን አዘውትረው የሚጠጡ ህጻናት አጥንታቸው ከመሳሳቱም ሌላ ተጓዳኝ በሽታዎች ተገኙባቸው። በዚህ ምክንያት ወላጆች አቤቱታ ማቅረብ ይጀምራሉ ማለት ነው። ሲያቀርቡ ምንድን ነው የተፈጠረው? 9 አባላት ያሉት ቦርድ ተቋቁሞ በዛ ላይ ጥናት እንዲያደርጉ ተደረገ። ይሄ ቡድን የህክምና ባለሙያዎች አሉበት ማለት ነው። የተገኘው ውጤት ኮካኮላ ጉዳት እንዳለው የሚናገር ውጤት ነው። ነገር ግን እነዚህ አካላት FDA ን ጨምሮ power እና እንትን እውቅናም ስላላቸው የጥቅም ግንኙነትም ስላላቸው ያ ነገር እውነት መሆኑ እየታወቀ ኮካኮላ በህፃናት ላይ የጎንዮሽ ጉዳት እንዳለው እየታወቀ እንኳን ውድቅ እንዲሆን የተደረገው። ጉዳት እንደሚያመጣ ግን አረጋግጠው ነበረ የህክምና ባለሙያዎቹ ማለት ነው። ነገር ግን ኮካኮላ ፋብሪካ የሄዱት አባላቶች ምንድነው የሆኑት? እንግዲህ እነዚህ አባላቶች ተሰባስበው ሲሄዱ ጉዳት እንደሚያመጣ ካረጋገጡ በኋላ ወደ ኮካኮላ ፋብሪካ የሄዱት አባላት ማለት ነው። እነዛ የኮካኮላ ፋብሪካ ሰዎች በጣም powerful ስለሆኑ የነዛን ሰዎች ሀሳብ ማስቀልበስ ስላልቻሉ፣ ገንዘብም ይሁን ኃይልም ይሁን ያንን ማድረግ ስላልቻሉ ባለበት እንዲቀጥል ተደርጓል ማለት ነው። እንግዲህ የሚለው ትራውዲዮን ኮካኮላ ውስጥ 200% የሚሆን ከስኳር የበለጠ sweet ነገር አለው ብሎ ነው የሚያስቀምጠው እና ያ ደግሞ ለጤና ጎጂ ነው። ስለዚህ ህፃናት በፍጹም ኮካኮላ መጠጣት የለባቸውም ባይ ነው። ግን አብዛኛውን ጊዜ የኮካኮላ ማስታወቂያ እንደምናየው በጣም ኮካኮላ ጤናማ፣ በተለይ ደግሞ ከምግብ ጋር ጤናማ እንደሆነና ጠቃሚ እንደሆነ እንሰማለን። ምንድነው እርስ በርስ የሚጣረስ ነገር ነው ያለው እዛ ጋር። የህክምናው ባለሙያዎች ያረጋገጡት ምንድነው? መጥፎ እንደሆነ ነው። በጣም የጎንዮሽ ጉዳት እንዳለው ነው። ከ200% የሚሆን ከስኳር የበለጠ ጣፋጭ ነገር ስላለው ለህፃናት በጣም ጎጂ ነው ተብሎ ተቀምጧል። እዚህ ጋር ደግሞ ማስታወቂያዎች ሲሰሩና company ው ምርቱን ሲያስተዋውቅና ለሰዎች ጋርም እንዲደርስ ሲሆን በጣም ተጋኖ በጣም ጥቅም እንዳለው እየተነገረ ነው ሰው ጋር የሚደርሰው ማለት ነው። እና እርስ በርሱ የሚጣላ ነገር አለው። ይሄ ማለት ችግር አለ ማለት ነው። ለዛም ነው እንግዲህ ትራውዲዮ የፈለገ ነገር ይሁን ይሄንን ጉዳይ ህዝብ ማወቅ አለበት ብሎ የተነሳው፣ ይሄንን መጽሐፍ የጻፈውና ለ10 ዓመትም ለእስር የተዳረገው ማለት ነው። ይሄንን ጉዳይ በጥልቀት የምንሄድበት ከሆነ ብሏል ጋዜጠኛው፣ በጥልቀት ከተሄደ ሰዎች ለማመን በሚያዳግት መልኩ እውነቶች አሉ፣ የማይናገሩት እውነቶች አሉ ማለት ነው ሕክምናው ላይ። እና ሁሉም ሀገራት ላይ የደህንነት ተቋማት አሉ ነው አሁን ጥያቄው። በተለይም ደግሞ የደህንነት የጤና ተቋማት በየሀገሪቱ ጤናን የሚመለከቱ ሚኒስቴር መስሪያ ቤቶች፣ የመድኃኒት ቁጥጥር ባለስልጣን በየሀገር ይኖራሉ እና እነዚህ ሁሉ በተዘዋዋሪ መንገድ ክትባትም ሆነ በሽታ የምንገዛው ከአንድ ቦታ ነው ማለት ነው። ምክንያቱም እዚህ ጋር ከኛ በሽታ ላይ ትሪሊየን ዶላርን መስራት የሚፈልግ ድርጅት ስላለ እዚህ ጋር በሽታ ቢፈጥሩልን ወይም ለበሽታው መድኃኒት ቢፈጥሩልን ምንም ሊገርመን አይችልም ማለት ነው። ምክንያቱም ሙሉ ትኩረታቸው ገንዘብ ላይ ስለሆነ ማለት ነው። እንደ ዋና ችግር የሚታየው የሚነገረን በጎ በጎውን ነው። ሚዲያ ላይም የሚነገረው ወይም የሕክምና ተቋማት ላይም የሚነገረው በጎ ነገር ስለሆነ፣ በተጨማሪም አቅም ዝናና እውቀትም ያላቸው ሰዎች ከራሳቸውም አልፈው ሶስተኛ ሀገራት የሚባሉትን ስለተቆጣጠሩ ከነሱ ሀሳብ ውጭ አንሆንም። ምክንያቱም አይምሯችን ላይ በደንብ ስለሰሩ አሁን ለሚነሳ ሀሳብ ማንም ጆሮ አይሰጥም ማለት ነው። ለዚህ ነው በተለይም ደግሞ conspiracy theory ላይ እነ ኬቨን ትራውዲዮ እንደዚህ አይነት ነገርን ሲያጋልጡ ለገንዘብ ብለው ነው እያሉ ስማቸውን ያጠፉባቸዋል ማለት ነው። ልክ እሱ አሁን ወደ እስር ቤት እንደተወረወረ ሁሉ ስሙም በዛው ልክ ጠፍቶ ነበረ የዚህ ጸሐፊ ማለት ነው። እውነቱ ግን እነ ኬቨን ትራውዲዮ የጻፉት እዚህ የሕክምናም ሆነ የመድኃኒት ፋብሪካ እንዳናውቃቸው የሚፈልጉት ነገር ነው እሱ ያጋለጠው ማለት ነው። They don't want to know ነው እንግዲህ ያለው፣ about it ነው ያለው። እኛ እንድናውቅ የማይፈለጉ በርካታ ነገሮች አሉ። አንደኛ ነገር ምንድን ነው? ሚዲያው የነሱ ነው። ስለዚህ ሚዲያው የሚነግረን እነሱ የሚፈልጉትን ነገር ነው። ስለ እነሱ ጽድቅን እንጂ ኃጢአትን አይደለም ሚዲያው የሚነግረን ማለት ነው። እና ስለዚህ የሰው ልጅ አእምሮ ደግሞ አንድን ነገር ደጋግሞ ሲሰማው እውነት ነው ብሎ ስለሚያስብና ስለሚቀበለው አሁን እዚህ ደረጃ ደርሰናል ማለት ነው። ይሄንን መንገድ ደግሞ እነሱ ያውቁታል፣ ሰርተውበታል። ምክንያቱም ለእኛ 10 ጊዜ ከተነገረን እውነት ነው ወደሚባለው ስለምንሄድ፣ ይሄ ደግሞ በሳይንስ የተረጋገጠ እውነት ነው ብለን ስለምናምን ማለት ነው። ለዛም ነው ብዙዎቻችን እንደዚህ እውነትን ይዘው ብቅ ለሚሉ ሰዎች ትክክል አይደሉም ብለን ጀርባችንን የምናዞረውና የምንቃወማቸው ማለት ነው። ልክ አሁን ደግሞ ኪሲንጀር እንግዲህ በስብሰባ መሀል ነው በድፍረት የተናገረው። እነሱን የሚያስጨንቃቸው የ natural resource ጉዳይ እንጂ የሰው ሕይወት አይደለም። እውነታው ግን ከዓለም resource ይልቅ የሚበልጠው የሰው ልጅ ነው። ምክንያቱም resource የተፈጠረው ለሰው ልጅ ነው። የሰው ልጅ ከጠፋ በኋላ resource ምንም አያደርግም። እነሱ የሚፈልጉት የተወሰኑ ምሁራኖች እዚች ምድር ላይ እንዲኖሩ ብቻ ነው የሚፈልጉት ማለት ነው። ስለዚህ ፖለቲካው ላይም ሆነ የትኛውም የስራ ዘርፍ ላይ ቅሌት አለ። ቅሌት ስላለ ይሄ ምንም ማለት አይደለም ብለው ነው የሚያስቡት። የትኛውም ቦታ ላይ ቅሌት አለ። ልክ አሁን እኛ ሙስና እንደምንለው ማለት ነው። የተለያዩ የስራ ዘርፎች ላይ ቅሌት አለ። ስለዚህ ይሄ ምንም ማለት አይደለም ብለው ቀለል አድርገው ነው የሚያስቡት። ለእኛ ደግሞ እንደሚታወቀው በጣም መድኃኒት ለምደናል። በተለይ ከተማ ውስጥ የምንኖር ሰዎች የተለያየ ህመም ይኖርብናል። ብዙ ዓለማት ላይ ደግሞ ቋሚ የእድሜ ልክ መድኃኒትን የሚወስድ ሰው አለ። አሁን አሁን እዚህም ሀገር አለ እድሜ ዘላለሙን በየቀኑ መድኃኒት የሚወስድ ማለት ነው። ከዛ በዚህ መድኃኒት ጉዳይ ላይ ጥቃት ያደርሳሉ ተብሎ እንደ ስጋትስ ያስቀመጠው ነገር አለ ወይ ብለን ስናይ በአፍሪካ ውስጥ ለምሳሌ ክትባት ይሰጣልና ምንድነው እንደ ምሳሌ የተነሳው፣ አፍሪካ ውስጥ አንዲት እናት ልጄን አላስከትብም ብላ መንግስት አስገድዷታልና ልጇንም አስከትባለች እና ልክ በሳምንቱ ነው ይሄ ጤነኛ የነበረ ልጅ ህይወቱ ያለፈው ማለት ነው። እንደዚህ አይነት ነገሮችን ስንመለከት ጉዳት አይኖርም ብለን አንናገርም። በሕክምና ስህተቶች የሚመጡ ነገሮች አሉ። በአንድ ወቅት ደግሞ ምናልባት ልብ ብላችሁ ከሆነ በነጮቹ ሚዲያ ማለት ነው CNNም ሆነ BBC የተለመደ ነገር አንድ ሳምንት ላይ ሲናገር ነበረ። ስለ ያ ምንድነው፣ ህፃናቶች መሳሪያ ይታጠቁና ማለት teenager ኦች የሆኑ ልጆች ትምህርት ቤት ገብተው እኩዮቻቸውን በጥይት መተው መግደል ፋሽን ሆኖ ነበረ። እንግዲህ ውድ ቤተሰቦቻችን ያንን ነገር ታስታውሱት ይሆናል። የሆነ ወቅት ላይ እንደዚህ አይነት ነገር ነበረ። High school ወይንም elementary school ሄደው የእድሜ አቻቸውን ማለት በአስራዎቹ እድሜ ያሉ ልጆች ይገድሉ ነበረ በጦር መሳሪያ ማለት ነው። እና ይሄ የቅርብ ትዝታችን ነው። በቅርብ ነው የተፈጠረው ይሄ ነገር። በመጨረሻም ዓለም በዛ ሰዓት በጣም ግራ ተጋብቶ ነበር እና research መደረግ አለበት ለዚህ ነገር ተብሎ research መደረግ ተጀመረ። Research ኡ ሲደረግ እንግዲህ በደማቸው ውስጥ የተገኘው ነገር መድኃኒት ነው። ያንን መድኃኒት ሲወስዱ ነው ከሰውነት ባህሪ በመውጣት ክፉ፣ ጨካኝ፣ ግልፍተኛ ያደርጋቸዋል። ያ መድኃኒት ነው። በ fact የተደገፈ ውጤት ነው የመጣ የነበረው ማለት ነው። እና እነዛ በእድሜ አቻዎቻቸው ላይ እርምጃ የወሰዱ ልጆች በውስጣቸው መድኃኒት ተገኝቷል። ይሄ መድኃኒት ደግሞ አንዳንድ ጊዜ ሆን ተብሎ ለሰዎች ይሰጥና ግድያ እንዲፈጸም የሚያደርጉበት ነው ተብሎ ነው እንግዲህ በደንብ የተቀመጠው ማለት ነው። እና የዓለምን አስተሳሰብ መቀየር ሲፈልጉ፣ በህዝቦች ዘንድ አንድ የቤት ስራ መስጠት ሲፈልጉ ይሄንን መንገድ ይጠቀሙታል ማለት ነው። እና እነዛ ወጣቶችም የእድሜ እኩዮቻቸውን የገደሉት ያንን እንክብል ተጠቅመው እንደነበረ ተደርሶበታል። ነገር ግን ያ መድኃኒት መቆም ሲኖርበት አሁንም ድረስ ለሰዎች እየተሰጠ ነው። ምክንያቱም እነሱን ሀይ የሚላቸው ሰው የለም፣ ሁሉም ቦታ እጀ ረጅም ስለሆኑ ማለት ነው። እነዚህ ሰዎች የዚህ ጉዳይ አጥኚዎች እንግዲህ እንደሚሉትም ለምሳሌ ልዕልት ዲያና እንደምናውቀው በታሪክም የዚህ ጉዳይ ሰለባ ነበረች ብለው ያስቀምጣሉ። እንግዲህ እኛ የምናውቀው ልዕልት ዲያና በመኪና አደጋ ነው፣ በፍጥነት በማሽከርከር ነው አደጋ የደረሰው ተብሎ ነው እንግዲህ እኛ የምናውቀውና የተመዘገበው ማለት ነው። ነገር ግን ልዕልት ዲያና የሞተችው በመኪና አደጋ ቢሆንም፣ ያንን ታሪክ ብቻ ቢሆንም እኛ የምናውቀው የሞተችውን በመኪና አደጋ ቢሆንም፣ ከጎኗ የነበረው አሽከርካሪ ከዶዲ አልፋይድ ማለት ነው መኪናውን የሚያሽከረክረው የነበረው ሰው ሲመረመር ግን ይሄ አሁን ያልናችሁ መድኃኒት በውስጡ ተገኝቶበታል። ስለዚህ መድኃኒቶች እንዲፈውሱ ከተፈለገ ማድረግ ይቻላል። ነገር ግን ያ የሚሰራው ራሳቸው በንግዱ ዙሪያ ላሉት ለ company ዎቹ ባለቤቶች ብቻ ነው። አሁን መድኃኒት የእውቀት ማነስ አይደለም ሰዎችን እንዳይፈውስ እስከ መጨረሻው የሚያደርገው፣ ለገንዘብ ማግኛ ስለሚጠቀሙበት ታማሚው እንዲያገግም እንጂ ጨርሶ እንዲድን አይፈልጉም። ስለዚህ አሁን ማረጋገጫው ምንድን ነው? በሽታ እየጨመረ ነው የመጣው። የበሽታው አይነት በጣም በርካታ ነው። ለምሳሌ በሀገራችን ኢትዮጵያ እንኳን ስናውቅ እንግዲህ ስኳር፣ ደም ግፊት የሚባሉት እኛ በተለምዶ የሀብታም በሽታ ናቸው ብለን የምንላቸው ማለት ነው። አሁን ግን እጅግ እየጨመረ መጥቷል። አሁን የተወለዱ ጨቅላ ልጆች፣ የ3 ዓመት ልጆች እንኳን ስኳር ታማሚ ናቸው። የሕክምናውን ሳይንስ ደግሞ እየጎለበተ አቅርቦቱ እየጨመረ ከሄደ በፊት የነበረው በሽታ መቀነስ ነው እንጂ የነበረበት እንዴት የጤና ሁኔታ እያሽቆለቆለ ይመጣል የሚለውን ጥያቄ እናነሳለን ማለት ነው። ሁላችንም ይህንን መፈተሽ አለብን። ኬቨን ትራውዲዮ ችግሮቹን ብቻ አንስቶም ዝም አላለም። መጽሐፉን ራሱ Natural Cures ያለውም ለዛ ነው። በተፈጥሮ መዳን ይቻላል። ለምሳሌ የኦፕራሲዮን ቢላ ሳይነካ መድኃኒት ሳትወስድ መዳን እንችላለን የሚል ሀሳብ አለው ይሄ ሰው። እኛ በተለይ ደግሞ ኢትዮጵያውያን ከተማ ውስጥ ካለ ሰው ይልቅ አሁን ገጠር የሚኖረውን ሕዝብ ስናይ በጣም ጠንካራ ነው የገጠር ሰው ማለት ነው። በተለይ ደግሞ አብዛኞቹ ራስ ምታት እንኳን ተሰምቶኝ አያውቅም የሚሉን ሰዎች ይገጥሙናል። እና በእርግጠኝነት ግን ከገጠሩ ሕዝብ የበለጠ እኛ የከተማ ሰዎች በርካታ መድኃኒት እንወስዳለን፣ ብዙ ጊዜ እንታመማለን። የገጠሩ ህዝብ ግን አንደኛ ተፈጥሮ ውስጥ ነው የሚኖሩት፣ ሁለተኛ ንጹህ አየር ይተነፍሳሉ፣ ምግባቸውም organic ነው፣ በእግር የመጓዝ ዝንባሌ ያላቸው። ከተማ ስንመጣ ግን በዘመነ ስልጣኔ ስም የፋብሪካ ውጤቶችን የምንመገበው፣ ውጥረት አለ፣ ግርግር የበዛበት አካባቢ እንኖራለን። እና ይሄ ኬቨን ትራውዲዮ ከደረሰበት research ተነስቶ የሚነግረን ምንድን ነው? የሰው ልጆች በተፈጥሮ በቂ የሰውነት እንቅስቃሴ ካደረጉ፣ ተመጣጣኝ ምግብ ካገኙ፣ በተለይም ፍራፍሬና አትክልት ላይ ትኩረት ካደረጉ፣ ከውጥረትና ከጭንቀት ራሳቸውን ከጠበቁ ረጅም እድሜ መኖር ይችላሉ። ለዚህም ማሳያ ጃፓን ላይ የሚኖሩ የእድሜ ባለጸጋዎች ሚዲያ ላይ ቀርበው ሲናገሩ የእድሜያቸውን መርዘም ሲናገሩ ማለት ነው። ኬቨን ትራውዲዮ የጻፈውን ነገር ነው የተናገሩት። ከውጥረት ነፃ ናቸው፣ የእግር ጉዞ ያደርጋሉ፣ ምግባቸው የተመረጠ ነው፣ ስራ ይሰራሉ። ስለዚህ የሰው ልጅ ያንን የሚከተል ከሆነ የኦፕራሲዮን ቢላ አይነካውም፣ ማለት እንደዚህ surgery ወደሚባል ጉዳይ አይገባም፣ መድኃኒት የሚባል ነገር አያስፈልገውም። ምክንያቱም ምንድነው? እግዚአብሔር የሰው ልጆችን ሲፈጥር ይህንን ነገር እንዲዋጋና እንዲቋቋም አድርጎ ፈጥሮታል። ይህንንም የሚያረጋግጥልን የተለያየ ክፍላተ ዓለም ላይ የሚኖሩ፣ በተለይም ደግሞ ከከተማ ውጭ የሚኖሩ ሰዎች ሕክምናና መድኃኒት ሳያውቁ ረጅም ዓመት ይኖራሉ። ህመም እንኳን ቢኖራቸው ምድሪቷ ያበቀለችውን ቅጠላቅጠልና እጽዋትን ይጠቀማሉ ማለት ነው። ስለዚህ ይሄ ጸሐፊም ሲያስቀምጥ እኛ ካወቅንበት ከ50 በላይ የሆኑ በሽታዎች መርፌ ሳንወጋ፣ ቀዶ ጥገና ሳናደርግ በራሳችን ተፈጥሮ መዳን እንችላለን ብሎ ነው የሚያስቀምጠው። በህይወታችን ረጅም የመድኃኒት ተጠቃሚ ከመሆን ወደ ሆዳችን የሚገቡ ምግቦችን በመምረጥ መመገብ የተመረጠ ነው። ሌላው ይሄ የሕክምና ባለሙያ የሚያስቀምጠው አሜሪካ ውስጥ ሀብታም መሆን ከፈለክ ስለ ውፍረት መጽሐፍ ጻፍ ብሎ ነው ያስቀመጠው ማለት ነው። እና ምክንያቱ ምንድነው? አብዛኛውን አሜሪካዊ ከልክ በላይ በሆኑ ውፍረት እየተሰቃየ ስለሆነ ነው ብሎ ነው የሚያስቀምጠው። እንግዲህ ውድ የአክሱም ቲዩብ ቤተሰቦች፣ ዓለም ላይ ስላሉ የሕክምና መድኃኒት አቅርቦቶች ላይ ያቀረብንላችሁ ዝግጅት ይህንን ይመስል ነበረ። እናንተ ይጠቅመናል ያላችሁትን አጥልላችሁ ውሰዱ። በተረፈ መጽሐፉን እንድታነቡት ጋበዝናችሁ። የከርሞ ሰው ይበለን።